ሰብላችንን በማረም የምርት ጭማሪ ለማስመዝገብ እየሰራን ነው ሲሉ አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ በደብረ ብርሃን ከተማ የሚገኙ አርሶ አደሮች ተናገሩ። ከ6700 ሄክታር በላይ መሬት መታረሙን የገለጸው የከተማ አስተዳደሩ ግብርና መምሪያ በበኩሉ አርሶ አደሮች የሰብል አሰሳን በማድረግ የተባይ ክስተት እንዳያጋጥም ሊሰሩ ይገባልም ብሏል። ብርቱካን ማሞ ዝርዝር አላት።
የሰብልን ምርታማነት ከሚቀንሱት መካከል በቀዳሚነት የሚጠቀሰው አረም የምርቱን 30% እንደሚቀንስ ጥናቶች ይጠቁማሉ። አሁን ወቅቱ የአረም በመሆኑ ማሳችንን በማሰስና የመጀመሪያ ዙር አረምን በማረም ላይ እንገኛለን ብለዋል ያነጋገርናቸው አርሶ አደሮች።
ያው አሁን ቦቃያው ይታያል። ወደፊት እንግዲህ ያው ውጤታማ ይሆናል ብዬ እቅድ ያለኝ። ያው አሁን ደግሞ አረም እየታረመ ነው። ሁለተኛ አረም ደግሞ እንጀምራለን። አሁን ደግሞ ሁለተኛ አረም ጀምረን ያው ሶስተኛም በዓለም ይታረማል። አሁን ወደፊት ደግሞ ያው እንግዲህ ምርታማነት ይጨምራል የሚል እቅድ ያለን።
እህሉንም ደግሞ በጣም ያፋፋል ያሳድጋልም እና ምርቱም ከዚያ ጋር በምንም አይገናኝም።
በደብረ ብርሃን ከተማ አስተዳደር ስር በሚገኙ የገጠር ቀበሌዎች ከ21 ሺህ ሄክታር በላይ ማሳ በዘር እንዲሸፈን ተደርጓል። የመጀመሪያ ዙር የአረም ስራን አርሶ አደሮቹና የግብርና ባለሙያዎች በመቀናጀትና ማሳ ላይ በመገኘት እያከናወኑ መሆኑን የከተማ አስተዳደሩ ግብርና መምሪያ ኃላፊ መርሻ ይሳነው ይናገራሉ።
እስካሁን ባለው ሁኔታ ከ6799 ሄክታር በላይ በአረም እየታረመ ያለበት ሁኔታ ነው ያለው። ይሄን አጠናክረን ማስቀጠል መቻል አለብን። በዋናነት በኬሚካል ከመከላከል ቅድሚያ በእጅ የማረምን ሁኔታዎች የመደገፍና ተነሳሽነቱ እንዲጨምር ማድረግ ላይ ማሳ ተኮር ድጋፍ ጭምር በማድረግ እንደሚታየው በጣም በጥሩ ሁኔታ ሰብል ያለበት አካባቢ እያየና ያለ ነው። የዝናብ ስርጭቱም በተሻለ መንገድ ላለው ሰብል ምቹ ሁኔታ እየፈጠረ ያለበት ከመሆኑ ጋር ተያይዞ ይሄን ምቹ ሁኔታ ተጠቅመን የተሻለ ምርት ለማምረት በሚያስችል ደረጃ ትጋት ያስፈልጋል ማለት ነው።
ከአረም ስራ ጎን ለጎን የተባይ ክስተት እንዳያጋጥም የማሳ ማሰስ ተግባራት እየተከናወነ ይገኛል ያሉት መምሪያ ኃላፊው እስካሁን የተባይ ክስተት አለማጋጠሙን ጠቁመዋል።
ባለን ክትትል የተከሰተ ተባይ የለም። በደረሰን አጠቃላይ መረጃ ማለት ነው በዝርዝር ገምግመናል። ግን ደግሞ ከዝናብ ስርጭቱ ጋር በተያያዘ ሊከሰት ይችላል የሚል አጠቃላይ ግምቶች አሉ እና ያንን በልዩ ጥንቃቄ ማሳ የማሰስ የመከታተል ሁኔታዎች መደረግ አለባቸው። ምናልባት የሚከሰትና የሚታይ ከሆነ ወዲያውኑ እርምጃ የመውሰድ እና የመከላከል ስራዎች ላይ ለመስራት አስፈላጊውን የኬሚካል አቅርቦት ጭምር በዩኒዮኖች እየተደረገ ያለበት ሁኔታ ነው ያለው ማለት ነው።
አርሶ አደሮቹ የለፉበት ምርት በአረም ሳይባክን ወደ ጎተራ እንዲገባ የማሳ ላይ ተግባራት በትኩረት እየተከናወነ መሆኑም ተጠቁሟል።